ሰላም ተመልካቾች፣ እንግዲህ ይህ የ human anatomy skeletal system ነው። ስለ skeletal system ያለውን ነገር የምንመማርበት lesson ነው የሚሆነው። ስለዚህ skeletal system እንግዲህ አስፈላጊ የሆነ ወይም fundamental የሆነ system ነው ማለት ነው። እንግዲህ 11 ወይም 12 የሚደርሱ physiological system ኦች አሉ። ከነዛ ውስጥ አንዱ ነው ማለት ነው። እንግዲህ skeletal system የሚባለው bone፣ cartilage፣ ligament እና tendon ን የያዘ ነው። ስለዚህ እነዚህ ነገሮች ጆይንትን ይጨምራል። እነዚህ ነገሮች በአንድ ላይ በሚሰሩበት ጊዜ skeletal system ይባላል ማለት ነው። ስለዚህ ይህ skeletal system structure እንዲኖር support ያደርጋል። Movement፣ protection፣ ሌሎችም function ኦች ይኖሩታል ማለት ነው። ስለዚህ ይሄ ነው ማለት ነው። ስለዚህ bone የምንለው እንግዲህ ጠንካራ የሆነ ፕሮቲን የያዘ፣ ከካልሽየም እና ፎስፌትን በውስጡ የያዘ ወይም ከዛ የተሰራ ማለት ነው። በጣም ጠንካራ የሆነ structure ነው። ስለዚህ bone በጣም ሌሎችን bone marrow እና ሌሎችን ነገሮችን በውስጥ የያዙ ነው። በሌላ ቪዲዮ ስለ bone marrow፣ ስለ bone ኡ አጠቃላይ discuss የምናደርግ ይሆናል። ለዛሬው number of bones detail የምናይ ይሆናል ማለት ነው። ስለዚህ bone የምንለው ጠንካራ የሆነ structure ነው። ሌላው cartilage የምንለው በመገጣጠሚያዎች መካከል like በእነዚህ መገጣጠሚያ ላይ የሚገኝ tissue ነው። ይህ tissue ደግሞ smooth የሆነ movement እንዲኖር ያስችላል ማለት ነው። ሌላው ደግሞ tendon የሚባለው በ muscle ና በአጥንቶች መካከል attach የሚያደርግ tissue ነው ማለት ነው። ሌላው ligament ነው። Ligament አንድ bone ከሌላ bone ጋር attach እንዲሆን ያስችላል ማለት ነው። ስለዚህ እነዚህ ነገሮች በአንድ ላይ ሆኖ skeletal system የሚባለውን ይኖራል ማለት ነው። ስለዚህ more focus ኣችን ስለምንድን ነው? ስለ bone ነው የሚሆነው ማለት ነው። ስለዚህ bone ን በሁለት ክፍል እናያለን። አንደኛው axial bone ነው። Axial የምንለው ምንድን ነው? በሰውነታችን መሀል ለመሀል የሚገኘው bone that found at the center of our body, axial bone፣ axial bone ብለን እንጠራዋለን። ሌላው ደግሞ appendicular ነው። Appendicular bone ከ axial bone የተነሱ ናቸው ወይም የተያያዙ ናቸው ማለት ነው። እነኚህ ለምሳሌ pectoral girdle፣ upper and lower limbs በአጠቃላይ pectoral appendicular bone ይባላሉ ማለት ነው። ስለዚህ ስለ axial bone more focus አድርገን discuss እናደርጋለን። ስለዚህ skull አንዱ የ axial bone ክፍል ነው። ሌላው ribs ነው። ሌላው ደግሞ vertebral column ነው ማለት ነው። ወደ skull በምንመጣበት ጊዜ አጠቃላይ ወደ 28 የሚደርሱ bone ኦች ይገኛሉ። Like ይህንን በምናይበት ጊዜ facial bone ይባላል ወይም የፊት አጥንቶች ናቸው። እዚህ ጋር አጠቃላይ ወደ 14 የሚደርሱ አጥንቶች ይገኛሉ ማለት ነው። እዚህ ጋር ለምሳሌ ይሄኛው mandible ይባላል፣ አንድ bone ነው። እዚህ ጋር maxilla ይባላል፣ ሁለት bone ነው። በግራና በቀኝ ሁለት bone ይገኛል። እዚህ ጋር zygomatic ነው። እዚህ ጋር zygomatic ነው፣ ሁለት bone ነው። እዚህ ጋር vomer የሚባል አንድ bone አለ። እዚች አካባቢ ደግሞ inferior nasal concha በግራና በቀኝ ሁለት ይኖራል። ከፍ ብለን እዚህ ጋር ወደ እዚህ አካባቢ በምናይበት ጊዜ nasal bone ይባላል፣ ሁለት ነው። እዚህ ጋር በጣም ትናንሽ ስለሆኑ አንዱን ከሌላው ለመለየት በጣም ይከብዳል። Palatine የሚባል ደግሞ እዚች አካባቢ ይገኛል ማለት ነው። Palatine bone እዚህ አካባቢ ይገኛል። እዚች ወደ ውስጥ ገባ ብሎ ደግሞ lacrimal bone ይገኛል ማለት ነው። ስለዚህ እነዚህን bone ኦች በምንደምርበት ጊዜ አጠቃላይ ወደ 14 የሚደርስ number of bone ወይም facial bone ይገኛል። ሌላው cranial bone ነው። Cranial bone የምንለው እንግዲህ brain ን protect የሚያደርግ ማለት ነው። አንጎልን protect የሚያደርግ ክፍል ነው ማለት ነው። ስለዚህ አጠቃላይ እዚህ ጋር የሚገኘው ስምንት የሚደርሱ bone ኦች ይገኛሉ። ለምሳሌ ይሄኛው የመጀመሪያው ፊት ለፊት የሚገኘው frontal bone ይባላል። አንድ bone ነው። ሌላው ደግሞ parietal bone ነው፣ ሁለት ነው። እዚህ ጋር እነዚህ የተሰፋ የሚመስለው ይኸኛው sutures ነው የሚባለው፣ አንዱን ከሌላው የሚያገናኝ ማለት ነው። Sutures ይባላሉ። ስለዚህ parietal bone ሁለት bone ነው። እዚህና እዚህ ያለው ሁለት። አጠቃላይ እንግዲህ ቅድም እንዳልኳችሁ cranial bone ስምንት የሚደርሱ ይኖራል ብያችኋለሁ። ስለዚህ frontal bone እዚህ ጋር አለ፣ parietal bone ሁለት አለ፣ ሶስት። በዚህ ጎን እዚህ ጋር ይሄኛው temporal bone ነው። በሌላ side ም እንደዚህ አለ temporal bone። ስለዚህ አምስት ይሆናል። እዚህ ጋር occipital bone ይገኛል። Occipital bone እዚህ ጋር እንዳለ ስድስት። እዚህ ጋር ደግሞ sphenoid bone ውስጥ ላይ ነው የሚገኘው። አንድ ላይ sphenoid bone ነው፣ አንድ ነው፣ የተያያዘ ነው ከዛኛው ጋራ። Sphenoid bone አንድ ሰባት ይሆናል። ውስጥ ላይ ደግሞ በዚህ ስር አንድ ethmoid bone የሚባል አለ። ስምንት bone የሚሆነው cranial bone ተብሎ ይጠራል ማለት ነው። ሌላው ደግሞ ossicles ወይም የጆሮ አጥንቶች የሚባሉ በግራና በቀኝ ሶስት ሶስት ይሆናል። በአጠቃላይ ስድስት ይሆናል ማለት ነው። ለምሳሌ hammer፣ stapes and anvil ይባላሉ። እነዚህ bone ኦች በግራና በቀኝ ይገኛሉ። ስድስት ነው። በድምሩ skull bone የምንለው ወደ 28 የሚደርስ ጠቅላላ ይገኛል ማለት ነው። ሌላው rib bone ነው። Rib bone ነው ወይም የጎን አጥንቶች የሚባሉት ነው። ይሄ ደግሞ አጠቃላይ 25 ነው የሚሆነው፣ መቁጠር እንችላለን። እዚህ ጋር 1, 2, 3, 4, 5, 6, 7, 8, 9, 10, 10, 11, 12። ስለዚህ በዚህ በኩል በግራ በቀኝ በኩል 12 አለ፣ በዚህኛው ደግሞ 12 አለ። በድምሩ 24 ይሆናል። ከዚህ ከ sternum ኡ ጋራ አንድ አለ፣ 25 ይሆናል ማለት ነው። ስለዚህ rib bone ኦች በአጠቃላይ ወደ 25 የሚደርሱ አሉ ማለት ነው with sternum።
Rib bone ኦችን በሁለት ከፍለን ልናይ እንችላለን። True bones፣ true ribs እና false ribs። True ribs የምንለው bone that connect with sternum directly ማለት ነው። Directly connect ያደረገ ማለት ነው። ለምሳሌ ይህን በምናይበት ጊዜ ቀጥታ ከዚህ ጋር የተያያዘ ነው። ይህ እንደዚህ፣ ይህ እንደዚህ፣ ይህ እንደዚህ የተያያዘ ነው ማለት ነው። እንደዚህ፣ ይህ እንደዚህ የተያያዘ ነው። ይህም እንደዚህ ቀጥታ የተያያዘ ነው። እዚህ ጋር በምናይበት ጊዜ ግን ይሄኛው ሶስተኛው ከዚህኛው ጋር መጥቶ ከሰባተኛው ጋር መጥቶ fused ነው፣ እዚህ ጋር ነው የተያያዘ። ስለዚህ ይህ ምን ይባላል? False ribs ይባላል ማለት ነው። እዚህ ጋር ደግሞ ሌሎች አሉ። ያው false ribs ሆኖ ነገር ግን floating rib ይባላሉ። Indirectly ም ቢሆን ምን ስላልተያያዙ false ribs ይባላሉ። በዚህ ሁለት አለ፣ በዛኛው ሁለት አለ፣ በአጠቃላይ አራት ይኖራል ማለት። ስለዚህ ይሄ rib bone ተብሎ ይጠራል። እዚህ ጋር ደግሞ በምናይበት ጊዜ hyoid bone የምትባላለች አንድ bone ከየትኛውም bone ጋር ያልተያያዘች ነው። አንድ bone ትገኛለች። ሌላው ደግሞ vertebral column የሚባለው ነው። ይሄ vertebral column ከዚ አንስቶ እስከ ታች ድረስ ያለው ነው። ስለዚህ vertebral column ደግሞ በሶስት ከፍለን ማየት እንችላለን። አንደኛው cervical bone ነው። ሁለተኛው ደግሞ thoracic bone ነው። ሌላው ደግሞ lumbar bone ከታች የሚገኘው ማለት ነው። ይሄ አካባቢ lumbar bone ይባላል። Thoracic bone በምናይበት ጊዜ ወይንም cervical bone በምናይበት ጊዜ ሰባት bone ኦች ይገኛሉ። እዚህ ጋር አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እነዚህ bone ኦች cervical bone ይባላሉ። ከላይ ወደ ታች C1፣ C2፣ C3 እያልን እስኪ C7 ድረስ መቁጠር እንችላለን። ወይም በዛ መልኩ ኮድ ማድረግ ወይም name ማድረግ ይቻላል ማለት ነው። ሌላው ደግሞ thoracic bone ነው ማለት ነው። Thoracic bone ከዚህ ጀምረን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። እንግዲህ thoracic bone በምናይበት ጊዜ ቀጥታ የተያያዘ ነው ማለት ነው። ቀጥታ የተያያዘ ነው ማለት ነው። ከ rib ኦች ጋር የተያያዘ ነው። ቀጥታ ከ rib ኦች ጋር የተያያዘ ነው። አንድ መቁጠር እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 12። Look፣ ይሄኛው ከዚህኛው ጋር የተያያዘ ነው ማለት ነው። ስለዚህ ይሄ thoracic bone ይባላል። ሌላው ደግሞ lumbar bone like ይሄ አለ። Lumbar ምንም አይነት rib ጋር connect አልሆነም። እዚህ ጋር አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት እዚህ ጋር ይገኛል። እዚህ ጋር ደግሞ sacrum የሚባል bone አለ። አምስት bone ኦች fused የሆኑ እዚህ ጋር አለ። Sacrum ይባላል። እዚህ ጋር ደግሞ coccyx ይባላል። ሁለት አለ ማለት ነው። ስለዚህ ይህንን በምንደምርበት ጊዜ እዚህ ጋር ሁለት bone ይገኛል። እዚህ ጋር አምስት አለ፣ ሰባት፣ እዚህ ጋር thoracic bone 12 ይገኛል። ሰባት እና 12 19፣ እንደገና ሰባት በምንጨምርበት ጊዜ 26 የሚደርሱ vertebral column bone ኦች ይገኛሉ ማለት ነው። ስለዚህ ይህን አጠቃላይ በምንደምርበት ጊዜ 80 የሚደርስ bone ኦች ይገኛሉ። Axial bone ላይ 80 bone ይኖራል ማለት ነው። ሌላው ደግሞ appendicular bone ያልነው ነው። ቀጥታ ከ axial bone ጋር የሚያያዝ ነው። So ይሄ ያለ humerus ይባላል። ይሄኛው ደግሞ radius ይባላል። ይሄ ደግሞ ulna ይባላል። ስለዚህ አንድ፣ ሁለት፣ ሶስት። እዚህ ጋር ደግሞ carpal bone ይባላሉ። ስምንት ናቸው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ከጀርባ እንዳለ ስምንት፣ እዚህ ጋር ስምንት አለ። እዚህኛው metacarpal ይባላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እነዚህ ደግሞ በአጠቃላይ phalanges ነው የሚባሉ፣ 14 ናቸው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 14 phalanges አለ ማለት ነው። ስለዚህ ይህንን በምንደምርበት ጊዜ አጠቃላይ 30 ይሆናል። በግራ ደግሞ 30 አለ። 60 ሲደመር ይሄ clavicle ይባላል። Clavicle እዚህ ጋር እንዳለ በግራም እንዳለ ሁለት፣ በዚህኛው ደግሞ scapula ይባላል። ይሄ አጥንት ማለት ነው። በዚህኛው side ም ሌላ scapula አለ፣ አራት አለ። ስንደምረው አጠቃላይ 64 ይሆናል ማለት ነው። 64 ይሆናል። ስለዚህ ይሄኛው upper limb ወይም pectoral girdle የሚባለው ነው። ሌላው ደግሞ pelvic girdle ወይም lower limb ነው። እዚህ ጋር hip bone አለ አንድ፣ እዚህ ጋር ሌላ አንድ አለ ሁለት። ይሄኛው femur ይባላል። Longest bone in our body፣ በጣም ረዥሙ bone ነው። አንድ አለ እዚህ ጋር። እዚህ ጋር kneecap ወይንም patella ሌላ አለ። እዚህ ጋር tibia አለ። ይሄ fibula አለ። እዚህ ጋር ደግሞ tarsal bone ይባላሉ። እነዚህ ሰባት ናቸው። Tarsal bone አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ይሄኛው ማለት ነው። ይሄ ሰባት። ሌላ እነዚህ ደግሞ metatarsal ይባላሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እነዚህ ቅድም እንደላይኛው ወይም እንደ ከላይ pectoral girdle እንደሚገኘው phalanges ይባላሉ ማለት ነው። እነዚህ የራሳቸው ስም አላቸው።
ከላይ ያሉትም የ carpal bone ኦችም የራሳቸው ስም አላቸው። በሌላ ቪዲዮ ማዘጋጅላችሁ ነው የሚሆነው ስለነዚህ። ስለዚህ አጠቃላይ እንግዲህ phalanges ይባላሉ። እነዚህ metatarsal፣ እዚህ ጋር tarsal ይባላሉ። So ይህንን በምንደምርበት ጊዜ አጠቃላይ 30 ይኖራል ማለት ነው። ከዚህ ጀምሮ በምንደምርበት ጊዜ 30፣ እዚህ ጋር hip bone አለ 31፣ ስለዚህ በግራ ደግሞ አለ። ይህንን በምንደምርበት ጊዜ 62 ይሆናል ማለት ነው። ስለዚህ ከላይ pectoral girdle 64 አለ፣ ከታች ደግሞ 62 pelvic girdle አለ። ይህን በምንደምርበት ጊዜ አጠቃላይ 126 ይሆናል ማለት ነው። ስለዚህ appendicular bones 126 bone ኦች ይገኛሉ። Axial bone 80 አለ። ይህንን በምንደምርበት ጊዜ adult human bone የሚኖረው 206 አጥንቶች ይኖሩታል የሚለውን እንረዳለን ማለት ነው። ስለዚህ ይህን ይመስላል። Thank you.